አሁን እንግዲህ እንደ መረጃም የሰማነው፣ በማስረጃ መረጋገጥ ይኖርበታል። በእርግጥ እንደ መረጃ የሰማነው ነገር በሐይቁ ውስጥ በጣም ከፍተኛ የሆነ የአሳ ልማት እንደነበረ እናውቃለን። አብያታ ሐይቅ በአሳ ሀብቶቹ ይታወቃል። ነገር ግን በቅርብ የሚመረት አንድ ፋብሪካ እንዳለ ይታወቃል፣ የፖታሽ ፋብሪካ። ይሄ ፖታሽ ፋብሪካ ደግሞ ሐይቁን እየመጠጠው ካጣራው በኋላ አድርቆት የሐይቁን ውሃ አትንኖት ከሚያገኘው ግብአት ወይም ተረፈ ምርት ነው ፖታሹን የሚያመርተው። ስለዚህ ሐይቁን በሚመጥ ሰዓት አሳዎች እየመጡ ቱቦ ውስጥ ይገባሉ የሚባል መረጃ ነው የሰማነው። በዚህ ሰዓት ቱቦዎቹ እየተዘጉ ፋብሪካው ምርት ማምረት አልቻለም። ስለዚህ ምንድነው ማድረግ የሚቻለው ተብሎ አሳዎችን ማጥፋት ነው የተፈለገው። አሳዎቹን ለማጥፋት ታዲያ የወሰዱት እርምጃ በሄሊኮፕተር ሐይቁ ላይ መርዝ መርጨት ነበር። በዚህ ምክንያት ሐይቁ ላይ መርዝ ተረጨ። በእርግጥ ሐይቁም አሳዎቹም ናቸው ያልተረፉት።
ብዙ ጊዜ investor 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 እንላለን። ኢንቨስተሮች ወደ ኢትዮጵያ ሲመጡ invest የሚያደርገው ያለንን ሀብት የሚያጠፋ ሳይሆን ባለን ሀብት ላይ ከፍተኛ ጥረት አድርጎ የሀገሪቱን እድገት የሚጠብቅ፣ የሚያሳድግ እንጂ የሚያጠፋ ሆኖ ከተገኘ invest ባይደረግ ይሻላል።
እስቲ ስታስቢው ውሃን ወደ ሌላ ቦታ shift አድርጎ አትንኖ ጨው ማምረት ማለት እኔ እንጃ፣ እኔ በዚህ ክፍለ ዘመን እንደዚህ አይነት ነገር ማሰብ የሚቻልበት ሀገር ውስጥ መኖር ራሱ በጣም አሳፋሪ ነገር ነው። እየታወቀ ችግሩ ማለት ነው። ይሄ ሀይቅ እየደረቀ ያለው።
ቀደም ብሎ በአየር ላይ የተሰራጨው ክፍል አንድን እኔም ሆነ የድርጅቱ ኃላፊዎች ተመልክተውታል። ያንን ሚዛናዊ ለማድረግ እዚህ ድረስ መጥታችሁ ይህንን ጥያቄ በማቅረባችሁ ከፍተኛ ምስጋና እናቀርባለን። ስለዚህ አብዛኛው የውሃ ፍሰት የያዘው ወደ ሐይቁ የሚገባው ይህ የቡልቡላ ወንዝ ነው። የቡልቡላ ወንዝ መነሻው ከዝዋይ ስለሆነ በዛ በአካባቢው የሚገኘው የመስኖ ልማት፣ የአበባ ኢንዱስትሪ፣ የወይን ፋብሪካ የውሃ ፍጆታቸው ከፍተኛ ነው። በዚህ ምክንያት ወደ ወንዙ የሚገባው የውሃ መጠን 80% ቀንሷል። አንድ የመንግስት ኤጀንሲ ባደረገው ጥናት መሰረት
መንግስት የትኛው ኤጀንሲ ነው?
የስምጥ ሸለቆ ተፋሰስ ባለስልጣን
ጥናት አድርጎ 80% ታክነት
በዛ አካባቢ በዝዋይ አካባቢ ከ5,000 እስከ 6,000 የሚሆኑ የውሃ ፓምፖች አሉ። እኛ ዋና ምንጩን ለማግኘት ነው የምንፈልገው። እነዚህ የመስኖ ልማቶች አይካሄዱ አንልም። የአበባ ፋብሪካዎችም አይካሄዱ አንልም። የወይን ፋብሪካውም አይካሄዱ አንልም። Equitable የሆነ አጠቃቀም ይምጣ ነው። ይሄ ነው እንትናቸው። እና ሁለተኛው ዋና ምክንያት በዓለም ላይ በተፈጠረው የአየር መዛባት global warming እንለዋለን። የአየሩን መዛባት በሚያመጡበት ጊዜ ሙቀቱ እየጨመረ ሲሄድ የውሃው ትነት እየጨመረ ይሄዳል። በ2006 ዓመተ ምህረት እንደ አውሮፓ አቆጣጠር ስንወስደው ቅድም ከስዕሉ እንደምናየው ሐይቁ ስፋት እየቀነሰ ነው የመጣው። በዛ ጊዜ ወደ ሐይቁ የሚገቡት በ1973 ዓመተ ምህረት በቡልቡላ ወንዝ ወደ ሐይቁ የሚገባ 200 ነበር። በ2006 ስናየው ጥናቱ እንደማየው 50 ሚሊዮን ሜትር ኩብ ሆነ። የሆሮቆሎ ወንዝ 46 ሚሊዮን የነበረው 12 ሚሊዮን መጣ። የዝናቡ ደግሞ 113 ሚሊዮን የነበረው ወደ 28 ሚሊዮን መጣ። በአጠቃላይ የሚገባው ስንደምረው 97 ሚሊዮን ሜትር ኩብ ነው ወደ ሐይቁ የሚገባው። የሚወጣው የሚገባው የሚወጣውን ስናይ በ evaporation ተመልከት፣ ቀደም ብሎ 372 ሚሊዮን ነበር። አሁን ግን 184 ሚሊዮን ሆነ፣ ቀነሰ። የሚቀንሰው ስፋቱ እየቀነሰ ነው የመጣው። ትነቱም ስፋቱ እየቀነሰ ሲመጣ ትነቱ የግድ ይቀንሳል። የአብያታ ፋብሪካም extract ያደርጋል። በተደረገው ጥናት መሰረት እኛ 3 shift ብንሰራ 1.5 ነው የምንወስደው። 1.5 ሚሊዮን ሜትር ኩብ የሐይቁን ውሃ ጨዋማ ውሃ ተጠቅመን soda ash እናመርታለን። ስንደምረው ገቢውና ወጪውን ወጪው 186 ይመጣል። ወጪው ግን 97 ነው። ይህን ሁለቱን ስናቀናንሰው ወደ 89 ሚሊዮን ሜትር ኩብ ወጪ ነው የሚሆነው። Negative ነው የሚያሳየናል። ይሄ ምክንያቱ ምንድነው? ሐይቁ በከፍተኛ ፍጥነት የውሃ ትነት አለው። ይህ ፋብሪካ ከ1982 ዓመተ ምህረት ጀምሮ እስከ 2004 በመንግስት ስር የነበረ ነው። አሁንም የመንግስት ድርሻ በጋራ እንትን ሆኖ እያካሄደው ነው። ለ27 ዓመት ሙሉ መንግስት አለበት። ይቅር እንኳ አሁን ፋብሪካው ምርት ካቆመ 2 ዓመት ከምናምን ሆኗል። በ2000 እንደ አውሮፓ አቆጣጠር በ2016 ዓመተ ምህረት ምርት አቁሟል። ምንም ምርት አያቆም እንትን አያመርትም። ግን ሐይቁ በተፋጠነ ሁኔታ እየሄደ ነው ያለው። ፋብሪካው ብዙ ውሃ ቢጠቀም ኖሮ የሐይቁ የመሸሽ ፍጥነት ይቀንስ ነበር። 2 ዓመት ነው ሐይቁ ግን በተፋጠነ ሁኔታ እየሸሸ ነው የሚገኘው። ይህንንም ማወዳደር እንችላለን። ሁለተኛው አሉባልታ ወሬ አለ። ፋብሪካው በሚያመርትበት ወቅት ምንም አይነት ኬሚካል አይጠቀም። ዝቃጭም ወደ ውጭ አያወጣም። ዝቃጩ sodium chloride የሚባል ጨው ነው። ጨውንም ለኢንዱስትሪ ፋብሪካዎች እናቀርበዋለን። ሁለተኛ ለ27 ዓመት መንግስት ያቋቋመው በአይሮፕላን መርዝ ይረጫል። መርዙም በአብያታ ሐይቅ ላይ ያሉትን አሳዎች ለመግደል። ይሄ አሉባልታ ወሬ ነው። መንግስት በህዝቡ ላይ መርዝ አይረጭም፣
በሐይቁ ላይም አልረጭም።
አልረጨም፣ አልረጨም፣ አልረጨም። ደጋግሜ የምናገረው ይሄ መርዝ የተባለው መንግስት ይጠየቀዋል። ይሄ አሉባልታ ወሬ ነው። የመንግስት ፋብሪካ ነው። በሩ ክፍት ነው። አሁንም በጋራ እያመረቱ ነው። ማንኛውም ሰው ገብቶ የሚያየው።
በኦሮሚያ ክልል በምዕራብ አርሲ ዞን በሲራሮ ወረዳ ነው የሚገኘው የሲንቅሌ የዱር እንስሳት መጠለያ። ይህ መጠለያ 5400 ሄክታር መሬት ላይ ነው ያረፈው። የሚታወቀው ደግሞ የኢትዮጵያ ብቻ በሆኑ ቆርኬዎች ነው። ይህንን መጠለያ ስንጎበኝ እጅግ ተስፋ ሰጪ፣ እጅግ ለሌላው ከኢትዮጵያ አልፎ ለዓለም መማሪያ የሚሆን ከፍተኛ የማህበረሰብ እንቅስቃሴ፣ ተፈጥሮን የመረዳት፣ ተፈጥሮን የመንከባከብ ከፍተኛ ኃላፊነት ያለበት አካባቢ ሆኖ አግኝተነዋል። እስካሁን ከጎበኘናቸው ፓርኮች እጅግ ደስ የሚልና ብዙዎችን ማስተማር የሚችል ነው። አጠቃላይ እስቲ የጉዞ አካላት ስለዚህ የሲንቅሌ የዱር እንስሳት መጠለያ ምን ይላሉ? አሁንም ኢትዮጵያ እንወቅ በጉዞ ላይ ነው።
በ1964 ዓ.ም ከተቋቋሙ አንጋፋ የዱር እንስሳት መጠለያና የጥበቃ ስፍራዎች ቀዳሚው ነው። ከ36 በላይ አጥቢ የዱር እንስሳት፣ 191 የአዕዋፍ ዝርያዎችና በልዩ ልዩ እጽዋት የተሸፈነ ነው። አብዛኛው አካሉ በስንደዶ የተሸፈነው የስንቅሌ የዱር እንስሳት መጠለያ እንደ አንጋፋዎቹ የኢትዮጵያ ፓርኮች ሁሉ በተፈጥሮና ሰው ሰራሽ ችግሮች ውስጥ ያለፈ ቢሆንም፣ በአካባቢው ማህበረሰብ ውስጥ የሰረጸው ተፈጥሮን የመረዳትና የመንከባከብ እሴት ከባህላዊ አስተዳደር ጋር ተዳምሮ መጠለያው ከገባበት ችግር ተላቆ ዛሬ ላይ የመጥፋት አደጋ ለተጋረጠባቸው የተፈጥሮ ሀብቶቻችን የተስፋ ጭላንጭል በመሆን በአርአያነት የሚጠቀስ ሆኗል።
ከ1983 በፊት መጠለያው በከፍተኛ ሁኔታ ይጠበቅ ነበር። ያ ማለት እዚህ መጠለያ ውስጥ የህብረተሰብ ተሳትፎ completely አይኖርም። የዱር እንስሳው ግን አመቺ ሁኔታ ተፈጥሮለት ነበር፣ ሁሉ ነገር ማለት ነው። በዚህም የተነሳ የቆርኬዎች ቁጥር አሁን የጠቀስኩትን የብቸኛውን እንስሳን ጨምሮ ሌሎችም እንስሳት በከፍተኛ ሁኔታ ጨምሮ ነበር። ባለን መረጃ ቆርኬዎች ብቻ ከ3500 በላይ ነበሩ በወቅቱ 1983 84 አካባቢ። ነገር ግን በወቅቱ በነበረው የመንግስት ሽግግር ሰዓት ላይ ህዝቡ በተለይ ስለ መጠለያው ከርቀት እንጂ የሚያውቀው ውስጥ ገብቶ ተሳትፎውም ሌላም ስራ ላይ ምንም የሚያውቀው ነገር የለም፣ ተጠቃሚነቱም የለም ማለት ነው አጠቃላይ። ከዚህ የተነሳ mass የሆነ ወይም ደግሞ በጅምላ እነዚህን ዱር እንስሳት ወደ ማጥፋቱ ነው የመጣው፣ በአደን ማለት ነው። በወቅቱ እንግዲህ ያሉን መረጃዎች በአንድ ዓመት ባልሞላ ጊዜ ውስጥ 3500 የነበረው ቆርኬ፣ አንዱን እንስሳ ነው የምነግራችሁ፣ ከ3500 በአጭር ጊዜ ውስጥ ዓመት ባልሞላ ጊዜ ውስጥ ወደ 70 በታች ነው ዝቅ ያለው። ከ70 በታች። እንግዲህ ይህ እንስሳ ለዘመናት እዚህ አካባቢ የኖረ ነው፣ ተፈጥሯዊ ቦታው ነው። ነገር ግን በወቅቱ ይሄ ጭፍጨፋ ሲካሄድ በወቅቱ የነበሩ አባገዳ ነበሩ፣ በህይወት አሁን የሉም። 2007 ላይ ነው ህይወታቸው ያለፈው። አባገዳ ኢማም ኦራና ጃራ ይባላሉ፣ በወቅቱ የነበሩ ማለት ነው። እሳቸው እንግዲህ ይህ ዱር እንስሳ ከኛ ጋር የኖረ ከኛ ጋር የዘለቀ በእኛ ስህተት ለምን ያልቃል? ከኛ ቀድሞ ለምን ይለቅ? የኛ መታወቂያ ነው፣ የኛ ቅርስ ነው። ስለዚህ ይሄን እንስሳ መጠበቅ አለብን የሚል የአካባቢ ጎሳዎችን የአካባቢ ህብረተሰብ ሰብስበው እዚሁ አጎራባች ላይ ማለት ነው ምን ማድረግ አለብን የሚል ትልቅ ጉባኤ ተካሄደ። እዚህ አካባቢ ላይ የአባገዳ ውሳኔ በጣም ተሰሚነት አለው፣ መታወቅ ያለበት ማለት ነው። ከዛ በኋላ ምንድነው የውሳኔው ማን ነው የውይይታቸው ዋናው ጭብጥ? እነዚህ የማይናገሩና ስለሚደርስባቸው በደል መከራከር የማይችሉ እንስሳት እኛ ጠበቃ መሆን አለብን ነበር ዋና ሞቷቸው የነበረው። ይሄንን ማዕከል አድርጎ ውይይት ተካሄደ። የጎሳ መሪዎች፣ የጎሳ አባላት፣ በሺዎች የሚቆጠሩ ህዝቦች በተሰበሰቡበት ውይይት ተካሄደ። በእኛ ላይ የደረሰው በደል የመንግስት ወይም የሰዎች በደል እንጂ የምንም የማያውቁ እንስሳት በደል ስላልሆነ እጃችን ከነዚህ ዱር እንስሳ ላይ እንሰብስብ። እነዚህ ዱር እንስሳ ላይ ከዛሬ ጀምሮ በደል የሚያደርሰው ተጠያቂ ነው። በዚህም የአንድ ጎሳ አባል ጠያቂም ተጠያቂም መኖር ስላለበት በወቅቱ የአንድ ጎሳ አባል ነው ያደረጉት። እዚህ አካባቢ ላይ ሰፊ ጎሳ የሚባለው ሀምቤንቱ ጎሳ የሚባል አለ። ለዛ ጎሳ ነው እውቅና ባለቤትነቱን የሰጡት። ምን እንዲያደርግ? ችግር ሲደርስበት እንዲከታተል፣ እንዲከስ ወይም እንዲጠይቅ፣ ችግር ደርሶበት ከዛ የሚመጣውን ክፍያ ወይም ካሳ ደግሞ እንዲቀበል በባለቤትነት ማለት ነው። ይሄ ውሳኔ ተላለፈ። ከዛን ቀን ጀምሮ የአንድ ቆርኬ ዋጋ ከሰው ልጅ ህይወት ልክ 100 ከብት ነው የሚቀጣው። አንድ ቆርኬ ከተገደለ የአንድ የሰው ልጅ ህይወት ጠፍቷልና በሚል በባህሉ መሰረት ስርዓት ይካሄዳል። 100 ከብት ይቀጣል ማለት ነው። የዱር እንስሳና የሰው ልጅ ህይወታቸው እኩል ዋጋ አለው ማለት አይደለም። እዚህ ጋር ሙያዊውን ነገር ለእናንተ ማብራራት አያስፈልግም። ግን value ስታደርግ አንድን ነገር equivalent የሆነ ነገር ግምት ስትሰጠው ሰው ከዛ ይቆጠባል የሚል ውሳኔ ያስተላለፉ። በዛን ወቅት ከፍተኛ የጦር መሳሪያ ዝውውር ነበር፣ ህገወጥ ድንበር ግፊያ ነበር፣ ህገወጥ ሰፈራዎች ነበሩ። እነዚህ ሁሉ በአንዴ ነው የቆሙት። እንግዲህ በአሁን ላይ ምንድን ነው ያለው የሚለውን ነገር ካየን አሁን ላይ ቆርኬዎች ከ70 በታች የነበሩት ዛሬ ላይ ከ800 በላይ ቆርኬዎች አሉን። አሁን ማየት የምንችለው ማለት ነው።
እዛ ስንደርስ መዳረሻው ላይ ግራና ቀኝ የነበረው ሰንበሌጥ፣ ግራና ቀኝ የነበረው ስንደዶ በጣም ደስ የሚል ነው። መልክዓ ምድሩ በሳር የተሞላ ነው። በከፍተኛ ደረጃ ማህበረሰቡ ያንን አካባቢ ይጠብቃል። ከብቶችን እዛ ውስጥ ሲያስገባ አትመለከችም። እንደውም በተቻለው አቅም መንገዶችን አበጅቶ የሚንቀሳቀሰው ራሱ በሳር ውስጥ ሳይሆን ራሱ ባዘጋጀው መንገድ ውስጥ ነው። ውስጥ ስትገቢ ደግሞ ራሱ በተለይ እዛ አካባቢ የሚገኘው የኦሮሚያ ማህበረሰብ በገዳ ስርዓት መሰረት የአባገዳዎችና ሌሎች አባቶች አንድ ላይ በመሆን ለስንቅሌ ቆርኬዎች ጥበቃ በሚል የተለየ ቦታ ሰጥተው እንደውም አንድ ቆርኬ የገደለ አንድ ሰው እንደገደለ ይቆጠራል፣ አንድ ሰው የገደለ ደግሞ 100 ከብቶችም ክፍያ መክፈል አለበት የሚል ሕግ ሁሉ አውጥተው እንደ አንድ የአካባቢው ጎሳ ተደርጎ ተቆጥሮ ስንቅሌው ቆርኬው ሲጠበቅ ተመልክተናል።
የሰው ልጆች ለእንስሳት ከወለዷቸው ልጆች እኩል የሰው ልጅ በማንኛውም ነገር እንደሚጠበቅ ሁሉ እዛ የሚገኙትን ቆርኪዎች አንድ ቆርኪ ሲሞት አንድ ሰው እንደሞተ በመቁጠር ሕግ አውጥተው መንግስት ድጋፍ እንኳ ባያደርግልን በሀገራችን የባህል ሕግ መተዳደር እንችላለን በሚል የሀገር ሽማግሌዎችና አገሬው ተባብረው በእውነቱ ይገርማቸዋል፣ አንድ ቆርኪ እንዳይገደል አድርገዋል። ሁለተኛ በዛ ፓርክ ውስጥ እያንዳንዱ ማህበረሰብ እዛ ውስጥ ኃላፊነት እንዳለው ሁሉም ሰው በኃላፊነት እንዲጠብቅ ማድረጋቸው ለሌላው ሁሉ አርአያነት የሚቀርቡ ሰዎች ናቸው።
ፓርክ ሳይሆን እሱ መጠለያም ስለሆነ መጠለያ አካባቢ አንድ የቦታውም ስፋት ከሌሎቹ ከፓርኮቹ አንጻር ትንሽም ስለሆነ እዛ አካባቢ ህብረተሰቡ ላይ የተሰራው ስራ ትልቅ ስራ ነው። ቅድም ያልኩሽ ይሄ ነው። እዛ አካባቢ ያለው ህብረተሰብ ካመነበት መንግስት involve አደረገም አላደረገም ህብረተሰቡ ራሱ ጠባቂ ይሆናል። ስንቅሌ ላይ ብዙ ስራ ተሰርቷል። ከዚህ በፊት በሚያሳዝን ሁኔታ እንስሳቶች ይገደላሉ። ስንቅሌም እንደ ሌሎቹ ችግር ነበረ። ነገር ግን ተፈጥሮ እየተመናመነ ሲሄድና እንስሳቶቹ እየተመናመኑ ሲሄዱ የአካባቢው ህብረተሰብ የሚደርስበትን ጉዳት አይቷል። ለዚህም ነው ይሄን ነገር ማድረጌ ችግር ስለፈጠረብኝ ብጠብቀው ይሻላል የሚል feeling ውስጥ የገቡት። ያ ብቻም ሳይሆን በባህላዊ ስርዓታችን ውስጥ እናስገባ ብለው ነው።
በነገራችን ላይ የቆርኪዎቹ ማረፊያ የስንቅሌ ፓርክ ሳር በየዓመቱ ይታጨዳል። ከታጨደ በኋላ የትም አይሄድም፣ ለማህበረሰቡ ተመልሶ ይሰጣል። ማህበረሰቡ ከብቶች አሉት። ከብቶቹን ማብላት ካለበት ከዛው ታጭዶ ይሰጠዋል እንጂ እዛ ውስጥ እንዲያሰፍራቸው እንዲያግዳቸው አይደረግም። በጣም ትልልቅ ሰንበሌጥ አለ። ለሎጆች ለሳር ቤት መስሪያ የሚሆኑ በጣም በርካታ ሳሮች እንዳሉ ይታወቃል። እስከ ደቡብ ኢትዮጵያ አርባ ምንጭ ድረስ የሚገኙ ሎጆች ሳር ቤቶቻቸውን የሚሰሩት ከዚህ ከኛ ጋር በሚገኝ ሰንበሌጥ ነው ሲሉ ሰምተናል። ይሄ ነው ecology ማለት፣ ይሄ ነው የስነ ምህዳር ትስስር ማለት ነው። ይሄንን ነገር ስንመለከት ነበረ በስንቅሌ ቆርኪዎች ማረፊያና የዛ ቦታ በጣም ይገርማል።
በጣም ተገርመን ተምረንበት በጎ ምግባርን አይተንበት ሰዎች ለሰው ልጆች የሚሰጡትን እንክብካቤ ለእንስሳቶች በከፍተኛ ትኩረት ሰጥተው ጥበቃ እንደሚያደርጉ አይተን በተግባርም ጎብኝተነው መውጣታችን ለኛ ለህይወታችን ትልቅ ሳቲስፋክሽን ነው። ለሀገራችንም ምሳሌ ሊሆኑ የሚችል ነው።
ትልልቅ ፓርኮች ናቸው ያሉን። ለልምድ ልውውጥ ወደ ስንቅሌ በማምጣት ብዙ ነገር ከነሱ ማግኘት ይቻላልና በጣም ቆንጆ ነገር ነው የተመለከትነው።
ትልቅ ችግር እዛ ጋር የቱሪስት ችግር ነው። እሱ ላይ መሰራት አለበት። ሁሉም ሰው ቱሪስቶች እንዲመጡ አሁን community ይጠብቃል፣ እንስሳቶቹ አሉ። ከሌሎቹ አካባቢዎች መጠለያ ቦታዎችና ፓርኮች ስታይ ግን ብዙ ቱሪስት አይሄድም እዛ። ችግሩ ያ ነው።
እንዲህ ለምልሞና አብቦ የዱር እንስሳት በውስጡ እንዳሻቸው ሲፈነጩ የምንመለከተው የስንቅሌ የዱር እንስሳት መጠለያ የእንስሳቱ ሕልውና የሆነው ለምለም ሳር በተፈጥሮ እርጥበታማ ከሆነው መሬት በሚወጣው ውሃ ይበልጽግ እንጂ ዛሬም ብርቅዬዎቹ ቆርኬዎች 50ና 100 ኪሎ ሜትሮችን ተጉዘው ጥማቸውን መቁረጥ፣ የአካባቢው ሕጻናት ትምህርት ቤት በመዋል ፋንታ ኪሎ ሜትሮችን ርቀው የሚጠጣ ውሃ ማመላለስ የየዕለት ተግባራቸው ነው።
እነዚህ ሰዎች ትልቅ አስተዋጽኦ ነው ለሀገር እያበረከቱ ያሉት። ሊታገዙ ይገባል። ውሃ የለም። ውሃ በማጣት ምክንያት አብዛኛዎቹ የዱር እንስሳቶች ተሰደዋል። ሰውም የለውም የሚጠጣው። እንደውም የሚገርም ነገር የሚያሳዝነው ፓርካችንን የዱር እንስሳቶችን ጠብቀን ምናልባት መንግስት ለነዚህ እንስሳቶች ሲል ውሃ ሲያመጣ እኛም እናገኛለን ብሎ ህዝቡ ይጠብቃል። እንዴት ነው እሱ አንድ ሰው አለ ውሃ የሚኖረው? እውነቴን ነው የምልህ። እንስሳቶቹ እኮ ተሰደው የትም ሀገር ሄደው ይጠጣሉ። ሰው እነዚህን ፓርኮች ለመጠበቅና ለሀገር ለማስተላለፍ እጅግ በጣም ከፍተኛ መስዋዕትነት ይከፍላሉ። ስካውቶቹም እንደዚሁ። ነገር ግን እገዛ ካላረክላቸው ብቻቸውን ማለቅ ነው።
የከተማዋ ኢኮኖሚ የጀርባ አጥንት ነው። በዚህ ከተማ ሆቴሎች የመገንባታቸው፣ የትራንስፖርት አገልግሎት መስፋፋት፣ የወጣቶች የዕለት ተዕለት እንቅስቃሴዎች ሁሉ ህልውና ነው የነጭ ሳር ብሔራዊ ፓርክ።
በ1960ዎቹ ማገባደጃ ነው የተመሰረተው። በኢትዮጵያ በስምጥ ሸለቆ ውስጥ ከሚገኙ ሐይቆች መካከል የሆኑት ትላልቆቹ አበያና ጫሞ ሐይቆች መለያዎቹ ናቸው። ግዙፉ የናይል አዞ፣ ዜብራ ወይም የሜዳ አህያ፣ የቆላ አጋዘንና የሜዳ ፍየሎችን ጨምሮ 103 የሚሆኑ ትልልቅና ትናንሽ የአሳ ዝርያዎች፣ ቁጥራቸው 1000 የሚሆኑ የእጽዋት ስብጥሮች የነጭ ሳር ብሔራዊ ፓርክ ልዩ ሀብቶች ናቸው። በዓመት እስከ 38,000 የሚደርሱ የሀገር ውስጥና የውጭ ሀገር ጎብኚዎችን የሚያስተናግደው የነጭ ሳር ብሔራዊ ፓርክ የጀርባ አጥንቱ የሆኑት ሁለቱ ሐይቆች ከጊዜ ወደ ጊዜ በደለል መሞላታቸው ስጋት መሆኑ ሳያንስ በሁለት ድንበሮች እኔ ብስ እኔ ግጭትና የቤት እንስሳት በፓርክ ውስጥ ለግጦሽ ማሰማራት ፓርኩ መለያው የሆነውን ነጩን ሳር ከማጣቱም በላይ ሕገወጥ ሰፈራው እየተበራከተ ተፈጥሮውን አጥቶ ተራ የግጦሽ መንደር ወደ መሆን ተቃርቧል።
ይህንን ችግር በሁለቱ ክልሎች መካከል ያሉ መስተዳድሮች አስቸኳይ የሆነ ቁጭ ብለው አውርተውበት ይህን ያህል ጊዜ የማይፈጅ የአካባቢውን ህብረተሰብ ያገናዘበ ውሳኔ በመወሰን ችግሩን መፍታት ይችላሉ ብዬ አስባለሁ።
ሁለት ብሔሮች ይሄንን ደን ለመመንጠር ሁሉ ብዙ ሆነው ገጀራ ይዘው የመጡበት ጊዜ እንደነበረ rumor ኡን ሰምተናል። ይሄ ነው አሁን አንድም እኮ ተፈጥሮን የሚያጠፋብን። ያኛው የኔ ነው እምቢ ካላችሁ መነጥራለሁ፣ ይሄኛው የኔ ነው እምቢ ካላችሁ እንደዚህ አጠፋለሁ ማለት ሳይሆን ሁለቱ በመግባባት የራሳቸውም ቢሆን በመግባባት እኮ ትልቅ ስራ ሊሰሩ ይችላል። ሁለተኛ ነገር ደግሞ አሁን በዚህ በተፈጥሮ ሁኔታ በብሔር ተከፋፍሎ ትኩረት ሰጥተው የሚሰሩ ሰዎች ካሉ ተሳስተዋል። እዚህ ያለው የአየር ንብረት ላዋሳኙ እኮ ጠቀሜታ አለው። እዛ ያለው የአየር ንብረት ለዚህኛው ጠቀሜታ አለው። ይሄን ለመጠበቅ የሁለቱ አንድነትና ሰላም ያስፈልጋል። ይሄ በዚህ ሰላም ላይና ደህንነት ላይ ደግሞ የሀገሪቱ ከፍተኛ የደህንነት ኃላፊዎች በዱር ላይ፣ በተፈጥሮ ላይ፣ በዱር እንስሳ ላይ ያለውን ነገር እንደ ሌላ ሁሉ ትኩረት ሰጥተው መስራት ይኖርባቸዋል ብዬ እላለሁ በኔ ግምት። ይሄ ከሆነ ግን ፌዴራል መንግስቱም ትኩረት ሰጥቶት አመራሩ በየደረጃ ወርዶ ስራውን እንዲሰራ ካደረገ ተፈጥሮቻችንን አጠፉ ያልናቸውንም መጠገን እንችላለን። አሉን ደህና ናቸው ያልናቸውንም ጨምረን እንዲፋፉ ማድረግ እንችላለን።
የነጭ ሳር ፓርክ ማያውቀው ሰው የለም። ችግሩ እንደው መደጋገም ካልሆነ በስተቀር ለምንድን ነው ኦሮሚያና የደቡብ ክልል ቁጭ ብሎ አብሮ የማያወሩት? ሌላ ምን ችግር አለ? አሁን ሁለቱም ለመወሰን እኔ በቃ ይሄ ነው ሁለት አካል መወሰን ያቃተው ነገር እንዴት ነው ስለ ሀገር ማውራት የምንችለው? ስለዚህ እዛ ላይ ትንሽ አስበው መወሰን ቢቻል ጥሩ ነው ብዬ ነው የማስበው። ነጭ ሳር ብሔራዊ ፓርክ ተፈጥሮ ወድሟል። የሚታወቅበት ይሄ ነጭ ሳር ስሙ ነው እንጂ ያለው ነጭ ሳር አታይም። አሁን ጠፍቷል። በቃ እሱ ለምንድን ነው የጠፋው? ከብቶች እዛ ጋር ይመጣሉ፣ ግጦሽ የከብቶች ኮቴ ያለ ምን አለ፣ ያ ነገር ንክኪ ሲፈጠር ተፈጥሮውን ያወድመዋል። አሁን ነጭ ሳር የሚለው ስሙ እንጂ ሳሩ የለም። ዝርያውም ሊጠፋ ይችላል። በነገራችን ላይ የዚህ ፓርክ ትልቁ ችግር በድንበር ላይ ያሉ የሰዎች የመስፈር ችግር ነው። እስከ መጨረሻው ህብረተሰብ ሰፍሮበታል እስከተባለው ድረስ ሄጄ አይቻለሁ። ህብረተሰቦቹ ጋርም ሳወራ እነሱ የራሳቸው የሚያስቀምጡት ምክንያት አለ። አንዳንድ ጊዜ ተፈጥሮ ሀብትን እናድን ወይም ፓርክን እናድን ብለን ስናወራ ስለ ሰው ልጅም ማሰብ አለብን ብዬ አስባለሁ። እዛ ጋር እኔ የተገነዘብኩት ነገር ያ ነው። ለምን እዛ አካባቢ ያሉ ሰዎች ኑሯቸው የሚገፉት በከብት ማርባት በእርሻ ነው። ስለዚህ ከብት የሚያረባ ሰው ግጦሽ ይፈልጋል I think፣ እና ስለዚህ ያንንም ሰው ያገናዘበ ነገር ነው መሆን ያለበት ብዬ አስባለሁ።